ጉዳይ ከኔ ጋር እስክጨርስ ድረስ፣ አይደለም ለጊዜ ወደ አብ እስከምትመለስ፣ ሁሌ ከኔ ጋር ነህ ሆነሃል አባቴ፣ በውስጤ በላዬ። ሃሌሉያ። አንድ የሆነ ጉዳይ፣ አንድ የሆነ ጉዳይ ከኔ ጋር እስክጨርስ ድረስ፣ አይደለም ለጊዜ ወደ አብ እስከምትመለስ፣ ሁሌ ከኔ ጋር ነህ፣ ሁሌ ከኔ ጋር ነህ ሆነሃል ወዳጄ፣ በውስጤ በላዬ ከጎኔ ከደጄ። ሃሌሉያ። እስቲ ንገረኝ ካለ ስለሱ ጅማሬ፣ እስቲ ንገረኝ ካለ ስለሱ ፍጻሜ፣ እስቲ ንገረኝ ካለ ስለ አካሄዱ፣ እስቲ ንገረኝ ካለ የአምላኬ መንገዱ። ምን ማወራው አለኝ? ምን ማወራው አለኝ ካነበብኩት በቀር? ሃሌሉያ። ከፍቅሩ በቀር፣ ከምሕረቱ በቀር፣ እንዴት እንደወጣው ያንን ክፉ ሰፈር የማውቀው ይሄን ነው ስለ ጌታ። የተማረ ሰው እርሱ የተተወለት፣ መተላለፍ ኃጢአት የተሳችለት፣ አንተን ቢያመሰግን ቢልስ ጎንበስ ቀና፣ አሳነሰብህ እንጂ መቼ በዛና።
የበዛውን ያንተን
ምሕረት አይቼ፣ የተትረፈረፈውን ጸጋን ቀምሼ፣ አንተን አለማሰብ ነውር ሆኖ ታየኝ፣ ይልቅስ መዘመር መጨነቅ። እሰይ! ላመስግን፣ ከፍ ላድርግ፣ ልቀኝልህ፣ ልዘምርልህ፣ የርኅራኄ አምላክ ዓይኖች አይተውሃል፣ ከትላንቱ ይልቅ ልወድህ ቀርቦኛል። ላመስግን፣ ከፍ ላድርግ፣ ልቀኝልህ፣ ልዘምርልህ፣ የርኅራኄ አምላክ ዓይኖች አይተውሃል፣ ከትላንቱ ይልቅ ልወድህ ቀርቦኛል። ላመስግን፣ ከፍ ላድርግ፣ ልቀኝልህ፣ ልዘምርልህ፣ የርኅራኄ አምላክ ዓይኖች አይተውሃል፣ ከትላንቱ ይልቅ ልወድህ። ላመስግን፣ ላመስግን፣ ከፍ ላድርግ፣ ልቀኝልህ፣ ልዘምርልህ፣ የርኅራኄ አምላክ ዓይኖች አይተውሃል፣ ከትላንቱ ይልቅ ልቀርብ። ላመስግን፣ ላመስግን፣ ከፍ ላድርግ፣ ልቀኝልህ፣ ልዘምርልህ፣ የርኅራኄ አምላክ ዓይኖች አይተውሃል፣ ከትላንቱ ይልቅ ልቀርብ ቀርቦኛል። ላመስግን፣ ከፍ ላድርግ፣ ልቀኝልህ፣ ልዘምርልህ፣ የርኅራኄ አምላክ ዓይኖች አይተውሃል፣ ከትላንቱ ይልቅ። ላመስግን በሉት፣ ላመስግን፣ ከፍ ላድርግ፣ ልቀኝልህ፣ ልጨምርልህ፣ የርኅራኄ አምላክ ዓይኖች አይተውሃል፣ ከትላንቱ ይልቅ። ሃሌሉያ።
ጌታ ይባረክ። እና እንደዛ ነው። ፓስተር ፒተር ወደዚህ ጋብዘዋለሁ። አንደኛ ነው በቃ።
እግዚአብሔር የ presence በረከት ይባርካችሁ። የሃልዎት በረከት ይባርካችሁ። አብራችሁ የምትኖሩትን ሃልዎት እግዚአብሔር ያብዛላችሁ። በዚህ አገልግሎት ላይ የተባበራችሁትን ያህል እግዚአብሔር ሞገሱን በእናንተ ላይ ይልቀቅ። እግዚአብሔር ፊቱን በላያችሁ ላይ ያብራ። በኢየሱስ ስም አሜን። የእግዚአብሔር ልጅ ለምን ተገለጠ የሚል ሐሳብ እንነጋገራለን። በሁለት ሐሳቦች ላይ ነው የምናጠነጥነው። ሁለቱንም ሐሳብ ዛሬ አስነብባቸዋለሁ። ከዛ በኋላ ግን በአንድ የመጽሐፍ ቅዱስ ክፍል ላይ ሆነን ነው more ጊዜያችንን የምናጠፋውና ሁል ጊዜ የማገለግልበትን ቤተ ክርስቲያን የትኛውን ቦታ ላይ ሲሄድ መጀመሪያ ማንበብ የምፈልገው እንደ እምነት መግለጫ የሆነንን የመጽሐፍ ቅዱስ ክፍል ነው። ስለዚህ አንዳንዶች ለማታውቁን ከቲቪ በታች ያው ነው ወይ ለምትሉ አንደኛ ጢሞቴዎስ መጽሐፍ ምዕራፍ 3 ቁጥር 16 እንድታወጡልኝ እፈልጋለሁ። ይሄ የማስተምርበት ክፍል አይደለም፣ ግን ዋነኛ እይታችን ያለበት ቦታ ነው። ከዚህ በፊት አስነብቤያችሁ ከሆነ ዛሬ አስነብባችኋለሁ፣ ወደፊትም ስመጣ አስነብባችኋለሁ። ምዕራፍ 3 ቁጥር 16፣ 1 2 3። እግዚአብሔርንም የመምሰል ምስጢር ያለ ጥርጥር ታላቅ ነው። በስጋ የተገለጠ፣ በመንፈስ የጸደቀ፣ ለመላእክት የታየ፣ በአሕዛብ የተሰበከ፣ በዓለም የታመነ፣ በክብር ያረገ፣ እንጨምርበታለን፣ ተመልሶ ድጋሚ የሚመጣ። ይሄ ማለት የኛ እምነት ነው። በቃ ገብቷችኋል? ፓስተር ፒተር ምንድን ነው የሚያምነው፣ የሚያገለግለው አገልግሎት ምን ይመስላል የምትሉ ከሆነ በስጋ የተገለጠ፣ በመንፈስ የጸደቀ፣ ለመላእክት የታየ፣ በአሕዛብ የታመነ፣ ለዓለም የተሰበከ፣ በክብር ያረገ፣ ተመልሶ የሚመጣ ክርስቶስ። ይሄ አለ ያለ ጥርጥር ታላቅ የሚያደርግ እግዚአብሔርን የመምሰል ሚስጥር ነው። በሌላ አነጋገር ማንም ሰው ያላየውን እግዚአብሔርን ልምሰል ብሎ መጣር የለበትም። የታየውን ኢየሱስን ከመሰለ ይበቃዋል። ምክንያቱም እግዚአብሔር ራሱን በሰው መልክ የገለጠበት፣ እርሱን ከመሰልነው እግዚአብሔርን የምንመስልበት የተገለጠ የእግዚአብሔር መጽሐፍ ልጁ ነው። አሜን። ስለዚህ ኢየሱስ ክርስቶስን እንሰብካለን ስንል እንደ ራእይ ነገራችን ሁሉ ክርስቶስ ላይ ነው ብለን ስንሄድ የምንለው እንዲህ ነው። በስጋ መገለጡን፣ አሜን። ከዛስ በመንፈስ መጽደቁን፣ ከዛስ ለመላእክት መታየቱን፣ ከዛስ በአሕዛብ መሰበኩን፣ በዓለም መታመኑን፣ በክብር ማረጉን፣ ተመልሶ መምጣቱን ነው የምንሰብከው። ይህንን የገባው ሰው፣ ይሄ መገለጥ ያለው ሰው ያለ ጥርጥር እግዚአብሔርን ይመስላል። ግዴታ ነው። አሜን። ስለዚህ ይሄኛው እንዲሁ አቋም መግለጫችን ነው። አሁን አንደኛ ዮሐንስ መልእክት ምዕራፍ 3 ላይ ትሄዱና ከዛ አንድ ክፍል አንብበን ከዛ ወደ ዮሐንስ ወንጌል እመለሳለሁ። የማስተምረው ከዮሐንስ ወንጌል መጽሐፍ ላይ ነው። አንደኛ ዮሐንስ ምዕራፍ 3 ከቁጥር 8 ጀምሮ ኃጢአትን የሚያደርግ ከሚለው እሺ እንጀምር። ኃጢአትን የሚያደርግ ከዲያብሎስ ነው፣ ዲያብሎስ ከመጀመሪያ ኃጢአትን ያደርጋልና። ስለዚህ የዲያብሎስን ስራ ያፈርስ ዘንድ የእግዚአብሔር ልጅ የዲያብሎስን ስራ ምን ይል ዘንድ የእግዚአብሔር ልጅ ተገለጠ ይላል አደለ? ርዕሳችን ምንድን ነው? የእግዚአብሔር ልጅ ለምን ተገለጠ? ስለዚህ በአንደኛ ዮሐንስ መልእክት ምዕራፍ 3 ቁጥር 9 መሰረት የእግዚአብሔር ልጅ የተገለጠው የማንን ስራ ሊያፈርስ ነው? የዲያብሎስን ስራ ምን ሊል ነው? ሊያፈርስ ነው። አንደኛው የእግዚአብሔር ልጅ የተገለጠበት ዋነኛ ምክንያቱ purpose ኡ ከሰማይ ቅድም በስጋ የተገለጠ የተባለበት፣ በመንፈስ የጸደቀ የተባለበት፣ በመስቀል የሞተበት፣ ከሙታን የተነሳበት፣ በክብር ያረገበት፣ በቀኝ የተቀመጠበት ዋና ዓላማ ተደርጎ ከተቀመጠው አንደኛው ሐሳቡ የማንን ስራ ማፍረስ ነው? የዲያብሎስን ስራ ማፍረስ። ምን ማለት ነው? እንግዲህ የዲያብሎስን ስራ ማፍረስ የሰማይን ትኩረት የሳበ ጉዳይ ነው። ስለዚህ የኔና የእናንተም ትኩረት በዚህ አቅጣጫ መሰራት አለበት። አንደኛው ጉዳይ ይሄ ነው። ሁለተኛው ጉዳይ ዮሐንስ ወንጌል መጽሐፍ ምዕራፍ 10 ላይ የምናገኘው ክፍል ይሆናል። ምዕራፍ 10 ላይ እሺ፣ ቁጥር 10 ላይ እናነባለን። ሌባው ሊሰርቅ፣ ሊያርድ፣ ሊያጠፋ እንጂ ስለሌላ አይመጣም። እኔ ግን እንዲበዛላችሁ ስለዚህ መጣሁ። Okay። ሌባው ሊሰርቅ፣ ሊያርድ፣ ሊያጠፋ እንጂ ስለሌላ አይመጣም ዲያብሎስ አደለ? እኔ ግን ሕይወት እንዲሆንላችሁ እንዲበዛላችሁ መጣሁ። ስለዚህ የእግዚአብሔር ልጅ ለምን መጣ? ሕይወት እንዲሆንልንና እንዲበዛልን። የእግዚአብሔር ልጅ ለምን ተገለጠ? የዲያብሎስን ስራ ሊያፈርስ። ስለዚህ የአንድ አማኝ ህይወት መለኪያዎቹ በህይወቱና በኑሮው ላይ በዙሪያው በእርሱ አቅጣጫ የፈረሰ የዲያብሎስ ስራና በእርሱ አቅጣጫ የበዛ የእግዚአብሔር ህይወት ነው። መለኪያችን ሁል ጊዜ ከእግዚአብሔር ጋር ባለን ጉዞ በክርስትና ህይወታችን የምንለካው መለኪያችን ጌጃችን ምን ያህል የዲያብሎስ ስራ ከህይወቴ ከኔ destiny ፈርሷል፣ ምን ያህልስ ህይወት በዝቷል። በሌላ አነጋገር የዲያብሎስ ስራን የፈረሰውን ያህል የእግዚአብሔር ህይወት ይበዛል፣ ወይም ደግሞ የእግዚአብሔር ህይወት በእኛ ላይ የበዛውን ያህል የዲያብሎስ ስራ ይፈርሳል። ስለዚህ እነዚህ ሁለት ነገሮች ሁል ጊዜ መለኪያ አድርገን የምንይዛቸው ናቸው። አቋም ያለው ሰው ሁሌ ምን አለው? ተቃውሞ አለው። በሆነ አቅጣጫ ላይ አቋም ካለኝ ያንን ነገር የማይቀበል ሰው ላይ ሁሉ ምን አለኝ? ተቃውሞ አለኝ። ስለዚህ ዛሬ እዚህ ቤት አቋም ይዘን ተቃውመን ነው የምንወጣው። ምንም መሀል ላይ መሀል ጤነኛ ሜዳ የሚባል የለም። አቋምና ተቃውሞ ነው። ስለዚህ ዛሬ አቋማችንን ከክርስቶስ ተቃውማችንን ለዲያብሎስ አድርገን የምንወጣው በጣም conscious በስነ ስርዓት ሰርተን የምንወጣው። በጣም ጥሩ። ስለዚህ አሁን ዮሐንስ ወንጌል መጽሐፍ ምዕራፍ 10ን ከቁጥር 1 ጀምሮ ነው የምንመለከተው። ከቁጥር 1 ጀምሮ በጣም ትኩረት ሰጥታችሁ እንድትከታተሉኝ እፈልጋለሁ። የእግዚአብሔር ልጅ ለምን ተገለጠ ብዬ ነው እያወራሁ ያለሁት። እውነት እውነት እላችኋለሁ ወደ በጎች በረት በበሩ የማይገባ በሌላ መንገድ የሚገባ እርሱ ሌባ ወንበዴም ነው። በበሩ የሚገባ ግን የበጎች እረኛ ነው። ለእርሱም በረኛው ይከፍትለታል፣ በጎቹም ድምፁን ይሰሙታል። የራሱንም በጎች በየስማቸው ጠርቶ ይወስዳቸዋል። የራሱንም ሁሉ ካወጣቸው በኋላ በፊታቸው ይሄዳል። በጎቹም ድምፁን ያውቃሉና ይከተሉታል። ከሌላው ግን ይሸሻሉ እንጂ አይከተሉትም፣ የሌሎችንም ድምፅ አያውቁምና። ኢየሱስም ይህን ምሳሌ ነገራቸው ምን እንደሆነ ለዛሬ እዚህ ድረስ ያለውን የምናየው። ኢየሱስ እንዲህ ብሎ ነው የጀመረው። እውነት እውነት እላችኋለሁ የበጎች በር ወደ በረቱ መግቢያ እኔ ነኝ ብሎ ይሄንን ነገር ሊያስረዳቸው ኢየሱስ ንግግር ሲጀምር አንድ የሆነ አጽንኦት ያለው ቃል ነው የተጠቀመው። ይሄ እውነት እውነት እላችኋለሁ እኔ ልሙት ማለት ነው በሰሞኑ ቋንቋ ማለት serious case ነው ማለቱ ነው። ኢየሱስ ማለት በራሴ እምላለው እንደማለት ነው። ስለዚህ እንደዚህ አለ፣ እውነት እውነት እላችኋለሁ ወደ በጎች በረት በበሩ ምን የሚል የማይገባ ከዛስ በሌላ መንገድ የሚወጣ እርሱ ሌባ ወንበዴም ነው አይደል የሚለው። በበሩ የሚገባስ የበጎች እረኛ። ግን በደንብ አንብቡት። ይሄ ንግግር አማርኛው የሚጋጭ ይመስላል። እስቲ ደግማችሁ አንብቡት። እውነት እውነት እላችኋለሁ ወደ በጎች በረት በበሩ ምን የሚል የማይገባ በሌላ መንገድ ግን ምን የሚል። አያችሁ፣ መጽሐፎቻችንን እንዴት እንደምናነብ እዚህ ጋር እንፈተናለን። በበሩ ምን የሚል የማይገባ እሺ፣ በሌላ መንገድ ምን የሚል እርሱ ሌባ ነው ወንበዴ ነው። የወጣ ሌባ ይባላል እንዴ? አያችሁ፣ አማርኛው ብዙ ጊዜ ስናነበው ለብዙ ዓመት ሸውዶናል። እውነት እውነት እላችኋለሁ ወደ በጎች በረት ምን የሚል በበሩ ምን የማይል በር እንዳለ ይታያል። በበሩ ምን የማይል የማይገባ በሌላ መንገድ ምን የሚል አሃ፣ እቺ የሚወጣ ናታ ችግር ያላት አገኛችሁኝ። Original ቃሉ በእንግሊዘኛ እንዲህ ነው የሚለው፣ climb in ነው የሚለው፣ ተንጠላጥሎ የሚገባ ማለት ነው። ስለዚህ አማርኛውን የሚወጣ ያለው ጸሐፊው ሲተረጉሙ አማርኛ ተርጓሚው ቃል አጥቶ ነው። የሚወጣ ያለው አጥሩን የሚወጣ ማለት ነው።
ገብቷችኋል ወይ? በሌላ አነጋገር እውነት እውነት እላችኋለሁ ወደ በጎች በር በበሩ የማይገባ፣ ወደ በጎች በረት በበሩ የማይገባ በአጥር ዘሎ እርሱ ምንድን ነው? ሌባ ነው። ፌዴራል ይዘዋል እንደማለት ነው። ስለዚህ ማንም ሰው እኮ በበሩ የማይገባ በአጥር ዘሎ የሚገባውን ምንድን ነው የሚለው? ሌባ ነው የሚለው። ስለዚህ አሁን ኢየሱስ ምን እንዳለ ስሙ። እውነት እውነት እላችኋለሁ ወደ በጎች በረት ምን የሚል በበሩ የማይገባ ግን በምን የሚገባ በአጥር ዘሎ የሚገባ ተንጠላጥሎ የሚገባ እርሱ ምንድን ነው? ሌባም ነው ወንበዴም ነው። አይደለ ነው? አሁን አነባበቡ ተስተካከለልን። ህገወጥ ገቢ ማለት ነው። Thank you። ህገወጥ ገቢ የፈለገ ቢቆይ ህገወጥ ነው። Hello። ስለዚህ any time የሌባን ባህሪ ታውቁታላችሁ አይደል? ሌባ በ nature ኡ በጣም የሚያስጠላ እኛ ጋር የሚፈጥርብን case አለ። ይሄ ተፈጥሯዊ ሌባ ካያችሁ ተፈጥሯዊ ሌባ በጣም በጣም ሁሉ ነገር እያላችሁ ሌባ የሚባል ነገር ገና ሌባ መሆኑን ስታውቁ ጸጉራችሁ ይቆማል። ማለት የሌባ identity መቼም አይቀየርም። ግን የሚገርማችሁ ሌባ ግን ከገባበት የሚወጣው መቼ ነው? ባለቤቱ ካወቀበት ነው። You see በገዛ ፈቃድ ወጥቶ የሚያውቅ ሌባ የለም። ወይ ደግሞ የሚሰርቀውን የሚፈልገውን ካገኘ በኋላ እንጂ የሚወጣው። በገዛ ፈቃዱ የሚሄድ ዲያብሎስ የለም። በበሩ የሚገባ ግን የበጎች እረኛ ነው። ለእርሱ በረኛው ምን ይልለታል? ይከፍትለታል። ስለዚህ አሁን የተወሰኑ ነገሮች ቶሎ ቶሎ ብለን እያንዳንዱ ቃል ከባድ ከባድ ትርጉም ስላለው እሱ ላይ እንቆይ። አንድ ጊዜ እውነት እውነት እላችኋለሁ ወደ ምኖች? ወደ በጎች በረት። ስለዚህ በጎች የሚባል አለ አንድ፣ በረት የሚባል ነገር አለ ሁለት፣ በር የሚባል ነገር አለ ሶስት፣ ከዛስ ሌላ መንገድ አለ በሌላ በኩል፣ ከዛስ ሌባ አለ፣ ከዛስ በረኛ አለ፣ ከዛስ የበጎች እረኛ አለ አይደለ? እነዚህ ነገሮች ሁሉ መተርጎም አለባቸው። ኢየሱስ ክርስቶስ ዝም ብሎ ያስቀመጣቸው አይደለም። በትንሽዬ አረፍተ ነገር ውስጥ ዘላለምን ነው የነገራቸው። አሁን ተመልከቱ። እውነት እውነት እላችኋለሁ ወደ በጎች በረት ኢሳይያስ መጽሐፍ ምዕራፍ 53 ላይ ሄዳችሁ ስታነቡ ቁጥር 8 አካባቢ እንዲህ የሚል ቃል ታገኛላችሁ። ቁጥር 5 ጀምሮ እኛ ሁላችን እንደ በጎች ተቅበዝብዘን ጠፋን፣ እግዚአብሔርም የሁላችንን በደል በእርሱ ላይ አኖረ። በሌላ አነጋገር እኛ ሁላችን እንደ ምኖች ነው የተባልነው? በጎች የሚለው humanity ን ነው። በጎች መጽሐፍ ቅዱስ ላይ የምን መግለጫ ቃል ነው ከተባለ የሰው ዘርን። ስለዚህ ኢሳይያስ ሲናገር እንደዚህ አለ፣ እኛ ሁላችን ከአዳም የተገኘነው ሁላችን እንደ ምኖች እንደ በጎች ተቅበዝብዘን ወደ እያንዳንዳችን መንገድ ሄደን ጠፋን። እግዚአብሔርም አንድ በግ ፈለገና የሁላችንን በደል በአንድ በግ ላይ አደረገና አይደለ? ስለዚህ አሁን በጎች የሚለውን ቃልን ተርጉሞ በጎች ማለት ትርጉሙ ምንድን ነው? የሰው ልጆች የሰው ዘር ማለት ነው። እውነት እውነት እላችኋለሁ ወደ ሰው ዘር በምኑ በበሩ የማይገባ በሌላ የሚገባ እርሱ ምንድን ነው? ሌባ ነው፣ ወንበዴም ነው። ስለዚህ አሁን ኢየሱስ ክርስቶስ በጎች ያለው የሰውን ዘር ነው። የበጎች በረት planet Earth ናት። ከበረቱ ክፍያ አንደኛው ክፍል አፍሪካ ይባላል። ከአፍሪካ የውስጠኛው ክፍል ኢትዮጵያ ትባላለች። ስለዚህ የእግዚአብሔር የመጨረሻ አጀንዳው ምንድነው ካላችሁ illegal የሆነውን ነገር ሁሉ ማስወጣት ስለሆነ ምድርን ከዲያብሎስ ነፃ የሚያደርግ የእግዚአብሔር አጀንዳ አለ። ማለት ፍጥረት ሁሉ ለከንቱነት ተገዝቶ በምጥ እንዲኖር ያደረገውን ስህተት እግዚአብሔር ልጁን በመላክ እንዳለ ለከንቱነት የተገዛውን ፍጥረት ሁሉ ነፃ ሊያወጣ ፍጥረትን እንዲህ ብሎ ነገራቸው። እናንተ ነፃ የምትወጡት የእግዚአብሔር ልጆች ሲገለጡ ነው። ሮሜ 8 ላይ። ከዛ ስለዚህ ፍጥረት ሁሉ አንድ የጸሎት ርዕስ ይዟል። አዳም ከጣላቸው ጊዜ ጀምሮ የእግዚአብሔር ልጆች ቶሎ ተገለጡ። ለምን ሲባል እኛ መበስበስ ሰልችቶናል። እኛ መፈራረስ ሰልችቶናል። ፀሐይ ጋር ብትሄዱ ፀሐይ እንደተፈጠርኩበት አይነት ሆኜ መኖር ነው የምፈልገው። እናንተ ናችሁ ያበላሻችሁኝ እንጂ የማቃጠል ራዕይ አልነበረኝም። እናንተ ለምን እንደምላችሁ ታውቃላችሁ? ክርስትና የሰፈር ብቻ አይደለም። ክርስትና universal ነው። ኢየሱስ መጥቶ የጀመረው ህይወት በእኛ ሰፈር፣ በእኛ ጉዳይ፣ በእኛ ነገር የሚያልቅ ብቻ ሳይሆን ዘላለምንና ሰማይና ምድርን የተፈጠረውን ነገር ሁሉ የሚፈውስ ስራ ነው የጀመረው። ስለዚህ አሁን ይኸውላችሁ ኢየሱስ ክርስቶስ እየተናገረ ያለው አንድ የሆነ ክስተት ተከስቷል። ወደ ሰው ዘር ሳይገባው የገባ፣ በሌላ በኩል የገባ ነገር አለ። ስለዚህ ያ የገባው በማይገባ በኩል ስለሆነ የገባው እርሱ ህገወጥ ነው። እኔ ደግሞ የመጣሁት ህገወጡን ምን ልለው ነው? ላስወጣው ነው። ግን እኔ ደግሞ ህገወጡን ማስወጣት የምችለው ህገወጥ ሳልሆን ህግ አክባሪ ሆኜ ከገባው ነው። ስለዚህ አሁን እያላቸው ያለውን ነገር በደንብ ተመልከቱ። እንደዚህ ያላቸው፣ እውነት እውነት እላችኋለሁ ወደ ሰው ዘር በምኑ የማይገባ፣ በበሩ የማይገባ፣ ነገር ግን በሌላ የሚገባ እርሱ ምንድን ነው? እሺ። ስለዚህ አሁን ወደ አንድ ነገር የግድ መሄድ አለብን። ወደ መጀመሪያው የሰው ዘር ጅማሬ ፈጥነን መግባት አለብን፣ ይሄ እንዲገባን። ስለዚህ የመጀመሪያው የሰው ጅማሬ የት ነው ያለው? ዘፍጥረት መጽሐፍ ምዕራፍ 1 ቁጥር 26 አደለ? እግዚአብሔርም አለ ሰውን በመልካችን እንደ ምሳሌያችን እንፍጠር። እግዚአብሔርም ሰውን ወንድና ሴት አድርጎ ፈጠረ፣ ባረካቸውም፣ ብዙ ተባዙ አለ። የምድርን አራዊቶች ሁሉ፣ የባህርን ዓሦች ሁሉ፣ የሰማይን አዕዋፋት እንዳለ በምድር የሚኖሩትን ሁሉ ምን በሉ አለ? ግዙ አለ። አሁን ተመልከቱ፣ እግዚአብሔር የነበረው አጀንዳ ሰውን በምኑ መፍጠር ነው? በመልኩ። ከፈጠረው በኋላ ደግሞ ምን እንዲሆን ነው? ሰው እንዲባዛ። ከተባዛ በኋላ ምን እንዲሆን ነው? እንዲገዛ አይደለ? ይሄ እግዚአብሔር እቅድ ነው። እግዚአብሔር በነገራችን ላይ አጀንዳ ቀይሮ አያውቅም። ፕሮግራም ለውጦ አያውቅም። ስለዚህ አሁንም የእግዚአብሔር አጀንዳ ምንድን ነው ብትሉኝ፣ ለሰው ልጅ ገዢነት፣ ለሰው ልጅ በፍጥረት ላይ ሁሉ የበላይነት ነው። ይሄን ካለ በኋላ ግን ምዕራፍ 2 ላይ ሄዳችሁ ስታነቡ ዘፍጥረት፣ እኔ እንዲሁ ቶሎ ቶሎ ልበልላችሁ፣ ቁጥር 7 ላይ እንደዚህ የሚል ቃል ታገኛላችሁ። እግዚአብሔርም ሰውን ከምድር አፈር አበጀው፣ የሕይወትንም እስትንፋስ በአፍንጫው ምን አለበት? እፍ አለበት። ሰውም ሕያው ነፍስ ያለው ሆነ። Original ቃሉ ሕያው ነፍስ ወደ መሆን መጣ ነው የሚለው። ስለዚህ እግዚአብሔር እዚህ ጋር ደግሞ ሰውን ሰራ። ከዛ በኋላ የህይወት እስትንፋስ ሰጠው። ሰውም ሕያው ሆኖ መንቀሳቀስ ጀመረ። ከዛ በኋላ ሰውም ደግሞ መኖር ከጀመረ በኋላ ለሰው assignment እግዚአብሔር ሰጠው። ይጠብቃት ዘንድ ኤደን ገነት ጋር አስቀመጠውና እንዲጠብቀው ካለው በኋላ የምድርን እንስሶች ሁሉ በምን ስም ይጠራቸው እንደሆነ አዳምን ያየው ዘንድ በውስጡ ያስቀመጠውን capacity አዳም እንደሚጠቀምበት ለማወቅ እግዚአብሔር በፊቱ አሳለፋቸው ይላል። ከዛ ጊዜ ጀምሮ አዳም ውስጡ የነበረውን መለኮታዊ ብቃት በመጠቀም ለእንስሶች ምን አደረገ ነው የሚለው? ስም አወጣላቸው። ሲያወጣላቸው divine የሆነ decree ነው ወይም ደግሞ መለኮታዊ አዋጅ ነው። ስለዚህ አዳም አንበሳ ካለው አንበሳ አንበሳ ነው በቃ። ለምን ሲባል አዳም በማን ምትክ ነው? በእግዚአብሔር ምትክ። ከየት እንደጣለን እግዚአብሔር የለት። እኔ የአዳም ወዳጅ የሆነን ሰው ከአዳም ጋር በማጣላት ጎበዝ ነኝ። ለምድር እንስሶች እንደሰጣቸው ስም እንደዛው ሆነ ይልና ፕሮግራሙ ካለቀ በኋላ እኔ በጣም የሚደንቀኝ፣ እንደውም ሌላ tip ልስጣችሁ። እኔ የምድሩስ ችግር የለውም፣ የምድሩ ለኖህም ታዘውታል። እኔ የሚደንቀኝ አሳዎቹ ናቸው። ውሃ ውስጥ አይደለም የሚኖሩት? እና አዳም እንዴት ነው ስም ያወጣላቸው? እኔ አንድ ቀን መልስ ስፈልግ ስፈልግ አገኘሁ። የቱ ጋር ስትሉኝ እንደ ኢየሱስ። እንዴት ስትሉኝ በውሃ እየተራመደ። I tell you፣ ኢየሱስ 3 ዓመት ተኩል የኖረውን ኑሮ እኮ አዳም ያውቀዋል ከመውደቁ በፊት። ስለዚህ እንዴት ነበረ እዛ ጋር ሄደ ስም የሰጣቸው ሲባል መስመጥ የሚባል ነገር አላውቅም ነበር ነው የሚላቸው አዳም። እየሄደ አንተ ሻርክ አንተ፣ it's quite easy። አሁን ለእናንተ ተረት ተረት መሰላችሁ አይደል? የሚደንቃችሁ ወደፊት የሚመጣው revival ውሃም ላይ የሚያራምድ ነው። I tell you፣ ይኸውላችሁ እህል አብዝቶ ውሃ የማያራምድ ቅባት የለም። Anyways ግድ የለም፣ አሁን ትምህርታችን እንመለስ። እና አዳም ለሁሉ ስም ሰጠና ከጨረሰ በኋላ ፕሮግራሙ ሲያልቅ እግዚአብሔር በጣም ደስ አለው። በቃ ይሄ ሰው ያልኩትን እያደረገ ነው አለ። አዳም ጋር ሲዞር ይላል መጽሐፍ ቅዱስ፣ አዳም ግን እንደ እርሱ ያለ ተስማሚ compatible የሆነ የለውም። ስለዚህ እግዚአብሔር መልካም አይደለም አለ አይደለ? አሁን የትዳር ትምህርት ልጀምር አይደለም።
እግዚአብሔር ሲያይ ይህን የሚያህል capacity የተጫነበት download የተደረገበት ሰው አንድ ብቻ ሆኖ ከሚቀር አለ የምታባዛው እንፍጠርለት። የእግዚአብሔር አጀንዳ እኮ አዳምና ሔዋን honeymoon ኣቸውን እንዲያደርጉ አይደለም። ሔዋን የተፈጠረችው እኮ አዳምን እንድታባዛ ነው። አልገባችሁም? ምክንያቱም አዳም ሲፈጠር እግዚአብሔር download ተደርጎበት ስለነበረ እግዚአብሔር አየና አንድ አዳም ብቻውን ለፍጥረት ሁሉ ስም ማውጣት ከቻለ እሱን የሚመስሉ ቢበዙ ምንድን ነው የሚሆነው? ስለዚህ ሲያይ እግዚአብሔር ማባዣ ያስፈልገዋል ተባለ። አዳምን የሚያበዛ የሰውን ዘር የሚያበዛ ማን ነው ሲባል ሴት። ስለዚህ ለሰው ዘር በር ሆኖ የተፈጠረው ሴት ነው። አሁን ላምን ልመልሳችሁ። እውነት እውነት እላችኋለሁ ወደ ሰው ዘር በበሩ በሌላ አነጋገር ከሴቷ ስጋ ተካፍሎ የማይገባ በአጥር የሚገባ እርሱ ሌባ ነው። Hello። ስለዚህ ወደ ሰው ዘር ሰው ሁሉ የሚገባው በምን በኩል ነው ማለት ነው? በበሩ። በሩ ማን ነው? ሴት። ሌባው እርግጠኛ ነኝ አለ ኢየሱስ። ሌባው በሌላ በኩል ነው የገባው አለ። እኔን ግን ከጠየቃችሁኝ ከድንግል ነው የተገኘሁት፣ እኔ ግን በበር ነው የገባሁት አለ። Can you imagine? Hello፣ አብራችሁኝ ናችሁ? ለካ ኢየሱስ ከድንግል መወለድ ያስፈለገው legal ለመሆን ነው። በምድር ላይ መስራት የሚችልበትን የገዢነት ቅባቱን ለሌሎች ማካፈል የሚችልበት ብቃት እንዲያገኝ ነው ከሴት መገኘት ያስፈለገው። አሁን ስለዚህ እንደዚህ አለ፣ እውነት እውነት እላችኋለሁ ወደ ሰው ዘር ወደ planet Earth በበር የማይገባ በሌላ በኩል ምን የሚል የሚገባ። Okay፣ ዘፍጥረት ምዕራፍ 3 የመጀመሪያ ጊዜ ሌባው የተገኘበት በስም የታወቀበት የተገኘበት ቦታ ዘፍጥረት ምዕራፍ 3 ከቁጥር 1 ጀምራችሁ ስታነቡ እባብም በምድር ላይ እግዚአብሔር ከፈጠራቸው እንስሶች ሁሉ ምንድን ነበር? ተንኮለኛ ነበር። ማለት ይሄ መሬት ለመሬት የሚሳበውን እባብ አይደለም። Of course አሁንም crafty ነው የሚጠቀመው አካሄድ ከእንስሶች ይለያያል። ግን በዛ ወቅት የተጠቀሰው እባብ እድል ደርሶት ሰይጣን የተጠቀመበት እባብ ነው እንጂ አሁን የሚታዩት አይነት እባቦችን ለመግለጥ አይደለም። ለምን መሰላችሁ? መጽሐፍ ቅዱስ ሲናገር ዮሐንስ ራእይ ምዕራፍ 12 ላይ በሰማይም ታላቅ ሰልፍ ሆነ፣ ዲያብሎስና ጭፍሮቹ ከሚካኤል ጋር ተዋጉ፣ ከዛም ተጣሉ ይልና ወደ ታች ስትወርዱ እንደዚህ ይላል። የወንድሞች ከሳሽ አይደለ የነበረው ዓለሙን ሁሉ ያሳተው የቀድሞ የዘፍጥረት እባብ የእኛ ዘመን ዘንዶ ወፍሮ አድጎ በልጽጎ ክፋት ጨምሮ። ስለዚህ ከማን ጋር እንደምትዋጉ እወቁ። Hello፣ ጨዋታ አይደለም፣ እንደው የምንቀልድበትም ነገር አይደለም። መንፈሳዊ ውጊያ በጣም በጣም ከባድ ነገር ነው። ስለዚህ ሲያነጋግራት እንዴት ነው ሰጥቷቸዋል ስትል እሷም አለችው ነው እኮ የሚለው። ሴቲቱም መለሰችለት እግዚአብሔር በገነት ካለው ነገር ሁሉ ተጠቀሙ ብሎናል። እግዚአብሔር ሁሉን ሰጥቶናል። ደግሞም አለን እንዳትሞቱ ከዚህኛው ዛፍ ግን ምን አትበሉ አትብሉ አለን። ከዛ እንደዚህ አላት ይላል፣ no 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 no፣ በበላችሁ ጊዜ አትሞቱም፣ እኔ ልሙት አለ። አትሞቱም፣ ግን በበላችሁ ጊዜ እናንተው ራሳችሁ እንደማ ትሆናላችሁ፣ እንደ እግዚአብሔር ትሆናላችሁ። እግዚአብሔር ይህንን ስለሚያውቅ እንደሱ እንዳትሆኑበት ነው። እናንተ apple በልተው እኮ አይደለም የወደቁት፣ እግዚአብሔር መሆን አምሯቸው ነው የወደቁት። ክርስትናችሁን አስተካክሉ። የሆነ ዛፍ ፍሬ በልተው ከኤደን ገነት ተባረሩ የሚባል ትምህርት ለ21ኛው ክፍለ ዘመን አያስኬድም። እንደዛማ ከሆነ በፍሬ የወጡት እንደገና ፍሬ ሰጥተው ሊመለሱ ነው። አይደለም። ዛፉ ምንድን ነበር ካላችሁኝ፣ ዛፉ normal ዛፍ አይደለም፣ ፍጥረታዊ ዛፍ አይደለም። ዛፉ የሆነ መንፈሳዊ ዓለም ውስጥ የሚያስገባ ዓይን የሚከፍት ዛፍ ነው። ስለዚህ ሰይጣን እንደዚህ አላቸው፣ ይሄን ዛፍ ብትበሉ አላቸው እርግጠኛ እንነግራችኋለን ከእግዚአብሔር እንደ አንዱ ትሆናላችሁ፣ እንደ እግዚአብሔር ትሆናላችሁ። ስብከቱ በጣም ይመቻል። ራሳቸውን እንደ እግዚአብሔር እንዲሆኑ ስብከቱን ሰበካቸውና በዚህ ስብከት የተነሳ ሔዋን ስብከቱን አመነች። ለዓይን ያማረ ነው፣ ስለዚህ ወሰደች፣ በላች። የበላችው እርቧት አይደለም፣ የበላችው ሌላ ዓለም ፈልጋ ነው። የበላችው የሚበላ ጠፍቶ አይደለም፣ የበላችው የማይታወቀውን ዓለም ማየት ፈልጋ ነው። ስለዚህ ስትበላ ወደ ተመኘችው ወደማይታወቀው ዓለም፣ በስብከት አሜን ወዳለችው ዓለም ሳታስበው ገባች። ለባሏም ወስዳ ሰጠችው። በበሉም ሰዓት ዓይናቸው ምን አለ ይላል? ተከፈተ፣ ራቁትነታቸውን አዩ አይደለም የሚለው? Now ስሙ። ሁለተኛ ቆሮንቶስ መጽሐፍ ምዕራፍ 11 ቁጥር 3 ላይ ግን ሄዳችሁ ካነበባችሁ እንዲህ የሚል ቃል ታገኛላችሁ። ሁለተኛ ቆሮንቶስ መጽሐፍ ምዕራፍ 11 ቁጥር 3 ላይ ጳውሎስ ስለ ቤተ ክርስቲያን ሲጽፍ እንደዚህ አላቸው፣ እባብ በተንኮል ሴቲቱን እንዳሳታት፣ በምን ሴቲቱን ምን እንዳላት? እንዳሳታት አደለ? ምናልባትም አይምሯችሁ ተበላሽቶ አስተሳሰባችሁ ተበላሽቶ ከክርስቶስ ቅንነት ወድቃችሁ እንዳይሆን ብዬ እኔም ምን እያልኩ ነው? እየፈራው ነው። ለካ target ያደረገው አስተሳሰቧን ነው። ምን ማለት ነው? እውነት እውነት እላችኋለሁ ወደ ሰው ዘር በሴቲቱ በኩል የማይገባ ነገር ግን ሴቲቱን ተንጠላጥሎ የገባ እሱ ምንድን ነው? በምንድን ነው የተንጠላጠለባት ካላችሁኝ በአስተሳሰቧ። Hello፣ ዛሬም ስትራቴጂ አልቀየርም። ሰይጣን በማንም ላይ የሚንጠላጠለው የሚፈናጠጠው የፈለገውን የሚያደርገው በምንድን ነው? ለዚህ ነው አስተሳሰባችሁን እስካልጠበቃችሁ ድረስ የሰይጣን ጦር ሜዳ ናችሁ። ስለዚህ አሁን እንደዚህ እናስተካክለው። መቼ ነው የገባው ስንል ዘፍጥረት ምዕራፍ 3 ላይ በየት በኩል ነው የገባው ሲል ሔዋንን አስተሳሰቧን ግን ያለ ፍላጎቷ ያለ ውዴታዋ ከንጽህናው ወሰደው። ሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 3 ላይ ያስነበብኳችሁ ክፍል እንዲህ ነው የሚለው፣ እባብ በተንኮል ሔዋንን ምን እንዳላት? እንዳሳታት ይልና ሐሳባችሁ ተበላሽቶ ከክርስቶስ ከሚሆን ቅንነት ንጽህና አደለ ያለው። ከላይ ግን ስትሄዱ እናንተን ለክርስቶስ እንደ ድንግል Are you see? He's talking about እኮ ለሆነ ሰው የታጨች ድንግል ነበረች። Somebody came in እና በሆነ ሰዓት ላይ ከንጽህናዋ ክብረ ንጽህናዋን እንደምንለው አበላሸው፣ ሐሳቧን፣ purity ውን፣ virginity ውን ወሰደባት። Hello፣ በማይሆን በኩል ምን አለ? ገባ። አሁን እኮ ኢየሱስ ክርስቶስ ምን ሊያደርግ እንዳሰበ ላሳያችሁ ነው። ከባድ ትምህርት ነው አይደል? በደንብ ስሙኝ። መንፈሳዊ ዓለም ላይ የሆነውን ነገር እንድታዩ ነው። ስለዚህ ወደ ሰው ልጆች የገባው በየት በኩል ነው ሲባል ስጋ ለብሶ ከነርሱ ስጋን ነስቶ መወለድ እንደማይችል ስለሚገባው ዲያብሎስ ወደ እነርሱ የሚገባበትን ሌላ ቴክኖሎጂ ፈጠረ። ሐሳቧን ቢያበላሸው፣ ከክርስቶስ ንጽህና ቢያወርደው፣ በእግዚአብሔር ላይ ያላትን ንጽህና ቢያበላሽባትና አትንኪ የተባለችውን ብትነካ በዛ በኩል ተንጠላጥሎ መግባት እንደሚችል ያውቃል። ስለዚህ ያን ቀን ያን አደረገና ዲያብሎስ ከአዳም ጋር ባደረገችው ስምምነት ያንን ነገር ስትበላ ወዲያው ይላል እኮ መጽሐፍ ቅዱስ ራቁት መሆናቸውን ከዛ ተሸሸጉ አይደለም የሚለው። እሱ የዘፍጥረት ትረካ ነው። ሮሜ መጽሐፍ ምዕራፍ 15 ቁጥር 12 ላይ ግን ስትሄዱ ይሄንን ቀን ሲተርከው በአንዱ በአዳም በኩል ሞት ወደ ሰው ኃጢአት ወደ ዓለም ገባ። You see? ዘፍጥረት ምን ብሎ ነው ያለን? ፍሬውን በሉ ራቁታቸውን ሆኑ ነው ያለን። በዛው ቅጽበት ግን የማይታወቅ ሌባ ገባ። ሞት ይዞ ገባ፣ ኃጢአት ይዞ ገባ፣ ጥፋት ይዞ ገባ፣ እርግማን ይዞ ገባ፣ በሽታ ይዞ ገባ፣ አሉ የሚባሉ የእርሱን ነገሮች ሁሉ ይዞ ገባ። መቼ ሲባል በአጥር በኩል ተንጠላጥሎ። The good thing በአጥር ስለገባ legal አይደለም። አብራችሁ ናችሁ? Now አሁን ተመልከቱ፣ ኢየሱስ ምን እያለ ነው ያለው? የገባ ሌባ አለ። የገባውን ሌባ ማስወጣት የግድ ነው። ስለዚህ አሁን የገባውን ሌባ እንዴት እናስወጣው ሲባል የገባውን ሌባ ለማስወጣት ሌላ ህገ ወጥነት አያስፈልግም። እውነት እውነት እላችኋለሁ፣ አቤት ወደ ሰው ዘር አቤት በመወለድ ያልገባ ነገር ግን በአስተሳሰብ የገባ እርሱ ምንድነው? ሌባም ወንበዴም ነው። በረኛ የሚባል አለ። ወደ ሰው ክልል እንድትገቡ የሚያደርግ በረኛ አለ። ብቸኛ ባለስልጣን፣ ስጋ አልብሶ መስጠት የሚችል፣ መላክ የሚችል ብቸኛ ስጋ ለባሾችን ወደዚህ ምድር እንዲላኩ የሚፈቅድ ብቸኛ ፈቃጅ አለ። ስሙ መንፈስ ቅዱስ ይባላል። ሃሌሉያ። ስለዚህ እንደዚህ አለ፣ ወደ ሰው ዘር በመወለድ የማይገባ በሌላ በኩል ግን የሚገባ እርሱ ሌባም ወንበዴም ነው። በመወለድ ግን የሚገባ እርሱ የበጎች እረኛ ነው። መንፈስ ቅዱስም ለእርሱ እነሆ ድንግል ትጸንሳለች ወንድ ልጅም ትወልዳለች የሚለውን ጥቅስ ተከትሎ መንፈስ ቅዱስ በአንቺ ላይ ይመጣል፣ በኃይልም ይጸልልሻል፣ ከአንቺም የሚወለደው እርሱ የእግዚአብሔር ልጅ ይባላል ተብሎ መንፈስ ቅዱስ ለኢየሱስ ክርስቶስ የሚወለድበትን በር ከፈተለት። በረኛው መንፈስ ቅዱስ። እውነት እውነት እላችኋለሁ ወደ ሰው ዘር በመወለድ የማይገባ በአስተሳሰብ የሚገባ እርሱ ሌባም ወንበዴም ነው። በመወለድ ግን የሚገባ እርሱ የበጎች እረኛ ነው። መንፈስ ቅዱስም ከፍትለታል። አሜን። እያገኘን ነው። Okay። ስለዚህ ኢየሱስ ስለምን እያወራ እንደሆነ ገባቸው። አሜን። ማለት የሰፈር የሰፈር ወሬ አይደለም እያወራ ያለው፣ ዘላለምን ነው እየተረከላቸው ያለው። Okay። ከዛ ሲቀጥል ለእርሱም በረኛው ይከፍትለታል መንፈስ ቅዱስ። ከዛስ በጎቹ ድምፁን ይሰሙታል አይደል? እንደማ በጎቹም ድምፁን ይሰሙታል። እነዚህን በጎች ግን ኢሳይያስ ሲናገር እኮ እኛ ሁላችን እንደጠፉ በጎች እንደተቅበዘበዙ በገዛ መንገዳችን ላይ ሄድን፣ እግዚአብሔርም የሁላችንን በደል በአንዱ በግ ላይ አኖረ። እየተጫወትን ኳሱን ስንመታው ወደ በጉ ሄደ ኳሱ እና በጉ ከተወለደ ጊዜ ጀምሮ ክብ የሚነጥር ነገር አይቶ አያውቅም። እየነጠረ ሲሄድበት ምን እንደመሰለው አላውቅም። በጉ አንዴ ሲያየው በድንጋጤ እንዲህ ሲነሳ አጥር ላይ ነበር የታሰረው። የታሰረበትን እንጨት ይዞት መሮጥ ጀመረ። ለበዓል የተገዛ በግ ነው። ልጆች ነን፣ እንዴት እንደምንይዘው አናውቅም። እኛም እየጮህን ስንሮጥ በጉ ላይ ጨመርንበት። ሲሮጥ ሲሮጥ አጥር ላይ እንዲህ ቆርቆሮ ነው ከሁላችሁ ቆርቆሮ እየሰነጠቀ ሲወጣ አንድ ትልቅ ሰው እያዩን እየሄድን ነው። ከዛ እንደዚህ አሉ፣ ልጆች ልጆች አታባሩት አሉን። ለምን ስንላቸው በጎች ሲያይ ይቆማል አሉ። Listen፣ ኢሳይያስ ሲጽፍ ግን ስለ አንድ በግ መደንበር አይደለም የጻፈው። እኛ ሁላችን እንደደነበሩ በጎች ተቅበዝብዘን ጠፋን። የሚያረጋጋ በግ ተገኘ። የተረጋጋ በግ ተገኘ። ጥፋታችንን ሊያረጋጋ የሚችል፣ ሊያቆመን የሚችል አንድ የሚታዘዝ በግ ተገኘ። በገዛ መንገዱ የማይሄድ፣ የእግዚአብሔርን መንገድ የመረጠ የማይቅበዘበዝ በግ ተገኘ። የሁላችንንም በደል መቅበዝበዝ፣ መደንበር በእርሱ ላይ አደረገ። መጽሐፍ ቅዱስ እኮ ድንቅ መጽሐፍ ነው። የተገጣጠመ ጸሐፊው መንፈስ ቅዱስ ስለሆነ። ታዲያ እንደዚህ ነው የሚለው እኮ፣ በረኛው መንፈስ ቅዱስም ለበጉ እረኞች በሩን ምን ይልለታል? ይከፍትለታል። ከዘመናት በፊት ወደዚህ አጥር የገባው ዲያብሎስ ገብቻለሁ ብሎ ገና መግባቱን ከማጣጣሙ በፊት በረኛው ወደ ገባው መጣና እንዲህ አለ፣ ባልተፈቀደ መንገድ ገብተሃል። ባልተፈቀደ መንገድ ገብተህ ልትኖር ገብተሃል። ስለዚህ እልሃለሁ ባንተና ባታለልካት በሴቲቱ በዘሯና በዘር መካከል ጠላትነት አደርጋለሁ። There will come a day፣ አንድ ቀን አንተ ባበላሻት ሴት በኩል properly የሚገባ ሌላ ዘር ይመጣል። ያበላሸኸውን ነገር ሁሉ ሊያስተካክል ትክክል ሆኖ ይገባል። ስለዚህ እግዚአብሔር ይህንን ከተናገረ በኋላ ለዲያብሎስ ጭንቅ፣ ለዲያብሎስ nightmare፣ ከዛ ቀን ጀምሮ ዲያብሎስ የማያቋርጥ assignment ውስጥ ገብቷል። ይመጣል የተባለ ወንድ የት ነው የሚመጣው? ይመጣል የተባለ ወንድ በማ በኩል ነው የሚመጣው? ስለዚህ በተቻለው መጠን በታሪክ ወንዶችን መግደል ጀመረ። እነ ሙሴ የሚገደሉበት ዘመን የታወጀው፣ በነ አስቴር ዘመን ወንድ ሁሉ ይገደል፣ አይሁድ ሁሉ ይጥፋ የተባለው ዲያብሎስ እነሱን ጠልቷቸው መስሏችሁ ነው። ምናልባት የሴቲቱ ዘር ቢገኝ ብሎ።
ስለዚህ ከዛ ጊዜ ጀምሮ የዲያብሎስ ዋና ትኩረቱ አበበችም ከበደም ማንም ሳይሆን የሴቲቱ ዘር፣ የሴቲቱ ዘር፣ የሴቲቱ ዘር። በተቻለ መጠን አለ ከእርሱ ጋር ለነበሩት፣ እያንዳንዱ ቦታ ሄዳችሁ ከፈለገ ቦታ እየቆፈራችሁ ድንጋይ እየፈነቀላችሁ የሴቲቱ ዘር የሚመስል ካለ ግደሉት። ለዚህ ነው እኮ ኢዮብ መጽሐፍ ላይ ሄዳችሁ ስትመለከቱ የእግዚአብሔር ልጆች ተሰብስበው በነበረ ጊዜ ሰይጣንም አብሯቸው ነበር፣ እነሱም አላወቁትም። ከዛ ምን ልታደርግ መጣ ሲለው ዓለምን ስዞር ነበር አለ። ምን ሊያደርግ እንደዞረ ሲገባኝ የሚዞረው ለሌላ አይደለም፣ ምናልባት የሴቲቱን ዘር ባገኘው ገለዋለሁ ብሎ። ታሪክ እንዲህ ነው የሚዘግበው። ከጥንት ጀምሮ ከዛ ቀን ጀምሮ የሴቲቱ ዘር እንዳያገኘው ማለት ሲቃዥ የከረመ እኮ ጠላት ነው። ከዛ ጊዜ ጀምሮ እና እግዚአብሔር ይህን ከተናገረ በኋላ ወደ ራሱ ክልል ገባና እግዚአብሔር አብ፣ ወልድ፣ መንፈስ ቅዱስ አንድ ላይ ሆኖ ማውራት ጀመሩ። የተባለውን ነገር እንዴት ነው የምንፈጽመው ሲባል እግዚአብሔር አብ ፕላኑን አወጣው። እንደዚህ አለ፣ የተናገርኩት የአፌ ቃል መውደቅ ስለሌለበት የሴቲቱ ዘር ያስፈልገናል። ማን ነው ዘር የሚሆነው ሲባል እግዚአብሔር ወልድ ወጣና እኔ ሆናለሁ አለ። ከዛ በኋላ በረኛው መጣና አንተ ከሆንክ እኔ እከፍትልሃለሁ አለ። ከዛ ጊዜ ጀምሮ ፕሮግራሙ ተስተካከለና ስራ መሰራት ተጀመረ። ከዛ ጊዜ ጀምሮ ሰማይ ከመላእክቶች ጋር ፕሮግራም የሚያወጡት ሰይጣን የት ገባ የት ወጣ አይደለም። የነሱ ጭንቅ ሰይጣን ሜዲትራኒያንን ተሻገረ ቀይ ባህር ደረሰ አይደለም። የነሱ ዋና ሐሳብ የሴቲቱ ዘር እንዴት ነው የሚሄዱት። ስለዚህ እግዚአብሔር አየና እንደዚህ አለ፣ በሉ እንግዲህ የሴቲቱን ዘር አስተካክለን እንፍጠር፣ መንገድ እናገኝ አለና እነ አዳምና እነ ሔዋን ከነ አቤል በኋላ የተወለደውን ልጃቸውን ሴትን ሲወልዱ እግዚአብሔር በዚህ በኩል እንደ አምላክ የሆነ ወንድ ልጅ ሰጥቶኛል ስትል ስሙን ሴት አለችው። ከዛ ሴት ወለደ። እነ ላሜህ፣ እነ ሄኖክ፣ እነ ማቱሳላ የተወለዱበት ዘር። እግዚአብሔር እዛ አይን ላይ ትኩረት ሰጥቶ መስራት ሲጀምር አለ ዲያብሎስ፣ ይሄማ ዘር መጥፋት አለበት ብሎ ሊያጠፋ ሞከረ። በኖህ ጥፋት አንድ ኖህ ብቻ የዛ ዘር ጉዳይ ስለነበረበት እርሱ ብቻውን ቀረና ሌላውን ነገር ሁሉ እግዚአብሔር በቅጣት ካሳለፈ በኋላ እንደገና ስራ ጀመረ። ከዛ በላይ ያለው ፕሮግራም ሌላ chapter መግባት አለበት ተባለ። ምን እናድርግ ሲባል ሰው እንምረጥ ተባለ። አብርሃም ተመረጠ። ከዛ በኋላ ደግሞ አብርሃም ይስሐቅን ወለደ። ይስሐቅ ደግሞ ያዕቆብን፣ ያዕቆብ 12ቱን። ከዛ እግዚአብሔር እንደዚህ አለ፣ ፕሮግራማችን እየቀረበ ስለሆነ ምን እናድርግ ሲባል ይሁዳ ይመረጥ ተባለ። ከዛ በኋላ ደግሞ ይሁዳ ተመረጠና ይሁዳ ሲኖር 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 ሳለ እግዚአብሔር እንደዚህ አለ፣ ጊዜው እየቀረበ ይመስላል፣ ምን እናድርግ ሲባል ይሁዳ ትዕማር ጋር ይግባ አለ። ከዛ ይሁዳ ትዕማር ጋር accident በሚመስል ሁኔታ ሲገባ ፋሬስ ተወለደ። ፋሬስ ተወልዶ ኢዮቤድን ወለደ። ኢዮቤድ ተወልዶ እሴይን ወለደ። እሴይ ተወልዶ ዳዊትን ወለደ። ዳዊት ተወልዶ ኢየሱስን ወለደ። ተመልከቱ፣ ፕሮግራሙ እንደዚህ ነው የሄደው። ሰይጣን በጭንቅ የት ነው ያለው እያለ፣ ለነገሩ እግዚአብሔር ከዲያብሎስ ተደብቆ የሰራው ስራ የለም። ስለዚህ ነገር እንደዚህ እያለ ሲቀጥል ሲቀጥል ከዛ በኋላ እግዚአብሔር እንደውም ይባስብህ ሲል እንዲህ አለው በነቢዩ ኢሳይያስ፣ እነሆ ድንግል ወንድ ልጅም እንደውም ድንግል ድንግሎችን ብትከታተል ይሻላል አለው ሰይጣን። ከዛ እንደገና አሁን የሰይጣን ፕሮግራም እረ ድንግል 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 የሚለው ነገር nightmare። አሁን እኮ እናንተ እኮ ደስ ብሏችሁ እንድትሰሙኝ ነው እንዲህ እያሳብኩ የምነግራችሁ እንጂ እኮ የዘላለምን እኮ ቴዎሎጂ ነው የማስተምራችሁ። ከዛ በኋላ እንደውም አለ እግዚአብሔር፣ አረ አይደለም ሴቷን ብቻ አይደለም የምን location እንናገር አለና በትንቢተ ሚክያስ በኩል አንቺ ቤተልሔም ሆይ ከይሁዳ አውራጃዎች ሁሉ እጅግ ትንሽ ነሽ፣ ነገር ግን አመጣጡ ከጥንት ከዘላለም የሆነ መስፍን ከአንቺ ይወጣል። አለቅነት በጫንቃው ላይ ይሆናል። እርሱ ድንቅ መካር፣ ኃያል አምላክ ይባላል። ስሙም ደግሞ የሰላም አለቃ ይሆናል፣ የዘላለም አባት ይባላል። እግዚአብሔርም በዳዊት በአባቱ ዙፋን ላይ ያስቀምጠዋል። እነ ኢሳይያስ ተናገሩለት፣ እነ ኤርሚያስ ደገሙለት፣ እነ ሚክያስ አወጁለት። እየታወጀለት እየታወጀለት የሴቲቱ ዘር የሴቲቱ ዘር ወደ ሰው ልጆች መጠጋት ጀመረ። ወደ ሰው ልጆች መጠጋት ጀመረ። አንድ ሴት አለች የተገኘች። ገብርኤል ራሱ አዲስ ነገር ማለት የሴቲቱ ዘር ናት ማለት ነው። ሴቲቱ ከዛ እንዲህ አለ፣ በፊቴ ሞገስ ያገኘች ጸጋ የሞላባት የተመረጠች የተወደደች ለዚህ ጉዳይ የተጠበቀች አለች። ምናልባት ትንቢቱን ከሰማችበት ጊዜ ጀምሮ ማርያም who knows እኔስ ብሆን ብላ ራሷን ጠብቃ ትህትናን ለብሳ የባሪያይቱን ውርደት ተመልክቷልና ስላለች humility ልብሷ ሆኖ ዘመኗን በሙሉ ከወጣትነቷ ይልቅ ከልጃገረድነቷ ጋር ተጣብቃ ራሷን ጠብቃ who knows በእኔስ ቢፈጸም ብላ ይመስለኛል እየኖረች እያለ እግዚአብሔር አየና ጊዜው ደርሷል። ስለዚህ ገብርኤልን እንዲህ አለው፣ ሂድ አለው፣ ዮሴፍ ወዳጫት ድንግል ሂድ፣ እንዲህም ብለህ ንገራት፣ እግዚአብሔር መርጦሻል። የዘፍጥረት ምዕራፍ 3 ቁጥር 15 ፍጻሜ አንቺ ነሽ። እግዚአብሔር አንቺን በር ሊያደርግሽ ፈልጓል። ስለዚህ እግዚአብሔር በገብርኤል በኩል የምስራች ይዞ መጣና ማርያም ሆይ ደስ ይበልሽ፣ ከሴቶች መካከል በእግዚአብሔር ፊት ሞገስ አግኝተሻልና አንቺ የተወደድሽ ነሽ፣ ጸጋ ይብዛልሽ፣ ደስ ይበልሽ። እግዚአብሔር እንዲህ ብሏል፣ በረኛው አዘዘኝ፣ ሂድና የምስራች ንገራት አለኝ። የምስራች ይዤ መጥቻለሁ። እንዲህ አለ፣ ወደ ሰው ልጅ የገባውን ወንበዴ የሚያስወጣ legal የሆነ ነፃ አውጪ በአንቺ በኩል ይመጣል። ከዛ በኋላ ማርያም ይህን በሰማች ጊዜ ምን አይነት ሰላምታ ነው? እኔ ደግሞ ወንድ አላውቅም፣ ይሄ እንዴት ይሆናል ሲል አዳም የሌለበት ሌላ አዳም መገኘት ነበረበት። ከዛ እንዲህ አለችው፣ እኔ ወንድ ስለማላውቅ እንዴት ይሆናል ሲል ገብርኤል እንዲህ አላት፣ አይጭነቅሽ፣ በረኛው ይችላል። በረኛው በአንቺ ላይ ይመጣል፣ በልዑልም ኃይል ይጸልልሻል። እርሱም በመጣ ጊዜ አንቺ ትጸንሻለሽ፣ ከአንቺም የሚገኘው ወንድ የዮሴፍም የማንም ልጅ አይሆንም፣ የልዑል እግዚአብሔር ልጅ ይባላል። እግዚአብሔርም በጫንቃው ላይ አለቅነት ያስቀምጣል፣ ለመንግስቱም ፍጻሜ አይኖርም። እርሱ ሕዝቡን ነፃ ያወጣል፣ ከኃጢአታቸውም ያድናቸዋል። Illegal የሆነውንም ደግሞ ዲያብሎስን ያስወጣዋል። በረኛውም ለእርሱ ይከፍትለታል። ሉቃስ ምዕራፍ 1 ደረስን ማለት ነው። ከዛስ በረኛውም ለእርሱ ይከፍትለታል ካለስ በኋላ ምንድን ነው የሚለው? በጎቹም ምኑን ይሰሙታል? You see, ሉቃስ ምዕራፍ 1 ላይ ገብርኤልን ከተናገረ በኋላ አቤቱ እንደ ቃልህ ይሁንልኝ ካለችው በኋላ ሲለያት መንፈስ ቅዱስ በማርያም ላይ መጥቶ አረፈ። ማርያምን ኢየሱስን መሸከም እንድትችል በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነበረ የተባለው ቃልም ጸጋንና እውነትን ተሞልቶ በስጋ መልክ በእኛ መካከል አደረ የተባለውን እንድትሸከም ቃልን የምትሸከምበት ቴክኖሎጂ ይዞ መጣ መንፈስ ቅዱስ። ስለዚህ እንደኛ አይነት አንድ በግ ፈለገ እግዚአብሔር። የበጎች ቋንቋ የሚገባው፣ የበጎች ጉዳይ የሚመለከተው አንድ በግ መፈለግ ነበረበትና እግዚአብሔር። ስለዚህ በበጎች ምትክ ስለ በጎች የሚታረድ ሌላ በግ። ወደኛ ሰውዬ ምሳሌ ልመልስላችሁ። እንዲህ ያሉን፣ ብታባርሩትና ብትጮሁበት የእናንተ ድምፅ ስለማይገባው መደንበሩን አያቆምም። በጎች ያገኘ ቀን ግን የበጎች ድምፅ ሲሰማ ይቆማል አሉን። ከዛ ሁላችንም ቆምን። ምክንያቱም ሰፈራችን ብዙ በጎች የሚረቡበት አካባቢ ስለነበር በጉ እንደተባለው ልክ በጎች ሲያይ ቀዝቀዝ አለ። ከዛ በጎቹ አካባቢ ሲደርስ የበጎች ድምፅ ሲሰማ እያለ ለካ በግ መስማት የሚችለው የበግ ድምፅ ነው። በጎቹ ድምፁን ይሰሙታል። ለካ እግዚአብሔር ከሰማይ ሲመለከት በመለኮታዊ እውቀቱ የፈለገ ብናገራቸው፣ በነቢያትም ብናገራቸው፣ በብዙም ጎዳና ብናገራቸው አይገባቸውም። ስለዚህ እግዚአብሔር ከጥንት ጀምሮ ለአባቶቻችን በተለያየ መንገድ በብዙ ጎዳና በነቢያት ሲናገር ቆይቶ በዘመን መጨረሻ በእርሱ በተመረጠው በጉ በኩል ተናገረን። ይገባን ዘንድ ከወንድሞቹ መካከል ወንድሞቹን እንዲመስል ተደርጎ መጣና ወንድም ሆኖ ገብቶ የወንድም ድምፅ ይዞ መጥቶ ወንድም ሆኖ ተናግሮ ወንድም ሆኖ ራሱን አሳይቶ ወንድሞቹን ሁሉ የእግዚአብሔር ልጆች ሊያደርጋቸው በጎቼ ድምፄን ታች እኮ ነው ኢየሱስ የተናገረው። እዚህ ጋር ግን ያለው እንደዚህ ነው። በጎቹም ድምፁን የት ያሉት በጎች? Planet Earth ውስጥ ያሉት፣ ወንበዴው እየዘረፋቸው ያሉት፣ ወፈር ያለውን ሲያይ ይበላል። ሲፈልግ በበሽታ፣ ሲፈልግ በእርግማን፣ ሲፈልግ በድህነት፣ ሲፈልግ በጉስቁልና። በነገራችን ላይ ታውቃላችሁ አደለ? እኔ በአቋም ደረጃ በሽታ፣ እርግማን፣ ድህነት፣ ጉስቁልና፣ ጭንቀት፣ ፍርሃት፣ እንዲህ አይነት ለሰው የማይመች ነገር ሁሉ የዲያብሎስ ቢላና ሾካ ነው። በበሽታ ተማርኩ። አትማሩም፣ ያማል፣ በሽታ ያማል። ታሞ የሚያውቅ ሰው ነው የሚነግራችሁ። እኔ ታምሜ ስላደግኩ በሽታ ያማል። በበሽታ ትምህርት የለም። በሽታ የዲያብሎስ ትልልቅ ይሄ የውሻ ክራንቻ ታውቃላችሁ ነው።
ዛሬ ቁርጣችሁን እወቁና በሽታ አልቀበልም የሚል ትውልድ ይነሳ። አቋም ለመቃወም የትኛውም ወንበዴው ይዞት የመጣውን ነገር ሁሉ አንቀበልም። አቋም ለመቃወም እየሰማችሁ ነው። ምክንያቱም ክልሉ ውስጥ ከሆንን እንደፈለገን ይውቀጠን፣ ክልል ግን ቀይረናል። ምን ማለት መሰላችሁ? በበግኛ ቋንቋ ላነጋግራችሁ። ከማርያም ተወለደና እንደ ሰው አደገና በመንፈስ በበግኛ ቋንቋ ማለት ነው። እንደዚህ በምሳሌው ቋንቋ ምን እያለ መሰላችሁ? በሲል የሰው ቋንቋ ለመደ ማለት ነው። ገብቷችኋል አይደል? የሰው ኑሮ ለመደ። ከወንድሞቹ እንደ አንዱ ሆነ። ወንድሞቹ የሚያልፉበትን ነገር ሁሉ check እያደረገ አደገ። የወንድሞቹ ጠላት ባልተጠበቀ ሰዓት በእድሜ እኩሌታ ሰው ሲገል አየ። ወንድሞቹን በለምጽ ሲመታበት አየ። እሱን እንዳይመታው ግን እርሱ አዳም ስለሌለበት፣ legal ground እሱ ጋር ስለሌለ እንዴት ይምታው? ከልጅነቱ ጀምሮ ሊገለው ፈልጎ ነበረ። እግዚአብሔር ግን አገደው። ሄሮድስንም ቢያስነሳበት እግዚአብሔር አስመለጠው። በተለያየም ነገር ሙከራ ቢያደርግ አልሆነም ተባለ። ለምን ሲባል እርሱ ላይ case የለም። ለምን ሲባል እርሱ በዚህ ክልል አይደለም የመጣው፣ እዛ ውስጥ ያሉትን ነፃ ሊያወጣ እንጂ። ከዛ ሲኖር ያያል ኢየሱስ። ልጅ ሆኖ ሲያድግ እኛ ሰፈር እኮ ያ ህፃን ልጅ እኮ ሞተ። ምን ሆኖ ሞተ? ሌሊት የሆነ ነገር ብቻ ብሎ ሞተ። እንገናኝ ብቻ እያለ ኢየሱስ አደገ። ባደገበት ዘመን ሁሉ፣ ይሄ የኔ version ነው። በቃ ኢየሱስን እንዲህ ነው የምስለው። ባደገበት ዘመን ሁሉ እንትና እኮ ሄደ ሲባል አጓጉል አካሄድ ዘመኑን ሳይጨርስ የሄደ ሰው ሁሉ ያ ወንበዴ እኮ ነው እያለ፣ ያ ወንበዴ ነው። በነገራችን ላይ በደንብ ስሙኝ። መጽሐፍ ቅዱስ ታውቃላችሁ አይደለ? ኢሳይያስ መጽሐፍ እኮ እንዴት የሚገርም፣ እንዴት የሚገርም! ምዕራፍ 53 እኮ ማለት ታውቃላችሁ በጣም ድንቅ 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 ዘላለምን እኮ የገለጠ መጽሐፍ ነው። አንድ ምዕራፍ ኢየሱስን የተረከበት እዛ ቦታ ላይ ምን እንደሚል ታውቃላችሁ? ስለ ኢየሱስ ሲናገር እግዚአብሔርም የሁላችንን በደል በእርሱ ላይ አኖረ አይደል? ደዌያችንን እርሱ ላይ አስቀመጠ፣ ስለ መተላለፋችን ቆሰለ፣ ስለ ኃጢአታችን ደቀቀ። እግዚአብሔርም የሁላችንን በእርሱ ላይ ደዌ በእርሱ ላይ አኖረ፣ እኛም በመገረፉ ቁስል ተፈወስን ይልና ከዛ በኋላ እኛ ግን ይላል እንደተመታ፣ እንደተቀሰፈ፣ በእግዚአብሔርም እንደተጠላ፣ እንደተጣለ፣ እንደተወገደ አሰብነው። ከዛ እንዲህ የሚል ቃል አለ፣ ከትውልዱ ተቆርጦ እንደተወገደ ማን አስተዋለ? እሱ ቃል ታውቃላችሁ፣ አማርኛው ከትውልዱ ይለዋል። ኢሳይያስ ግን ሲያነብ እንዲህ አለ፣ እድሜውን ሳይጨርስ እንደሞተ ማን አወቀ? በ33 ዓመት እኮ የሞተው እኮ እኔ 70 ሆነኝ እንድሞት ነው። በእድሜው በልጅነቱ እኮ የሞተው premature death ን ሊያስቀር ነው። እንዲህ ያለ ኢሳይያስ በእድሜው እኩሌታ at his prime age ለመለመ በሚባልበት ሰዓት ከትውልድ መካከል እንደተወገደ እንደተቆረጠ ማን አስተዋለ? ግን እግዚአብሔር የሁላችንንም በደል በእርሱ ላይ አኖረ። በጉ ከበጎች መካከል ሲጫወት እንደ በጎች መሆን አይችልም እና አባትና እናቱ ጋር ሄዶ ሲጠይቅ ለምንድን ነው እንደ ሌሎቹ መሆን አልችልም፣ ሌሎቹ ሲሳደቡ እኔ ስድብ አይመጣልኝም ሲል፣ አንተ እኮ የተለየ በግ ነህ፣ ቀን የምትጠብቅ በግ ነህ። እንደ ሌላው እኮ በግ ሆነህ ዝም ብለህ የምታድግ አይደለም። ነውር የሌለው የእግዚአብሔር በግ ልትሆን የተመረጥክ ነህ። እንደፈለግክ መሆን አትችልም፣ ናዝራዊ ነህ። ከዛ ሲኖር እንደፈለገ ገብቶ ከማንም ቤት የሚዘርፈውን ሌባ እግድ የምጽፍለት፣ በፈለገው ሰዓት እንደፈለገ በሽታን በማንም ላይ እንዳያስቀምጥ፣ በመገረፌ ቁስል ሁሉም የሚፈወስበት ዘመን እስኪመጣ የመጣበትን ዓላማ ሰማይ ያጸድቅለት ዘንድ ሰማይ ተከፈተ። እግዚአብሔርም እንደዚህ አለ፣ የመጀመሪያው ልጄ ልቤን እንደሰበረኝ እንደ አዳም ያልሆነ ልብ የማይሰብር የምወደው ልጄ ብሎ መሰከረለት። በእርሱ ደስ የሚለኝ የደስታዬ መጨረሻ ይኸውና አለ። ያን ጊዜ በረኛው እንዲህ አለ፣ ያን ጊዜ ወደ ምድር እንድትመጣ እንደፈቀድኩልህ አሁን ደግሞ የተላክበትን assignment ትፈጽም ዘንድ አጠገብህ ቆሜ እረዳሃለሁ አለውና በርግብ አምሳል ወደ ታች ወረደና በእርሱ ላይ አረፈ። ልክ ያ ቀን መንፈስ ቅዱስ በእርሱ ላይ ካረፈ በኋላ ወዲያው በመንፈሳዊ ዓለም አንድ አዋጅ ሲታወጅ ወንበዴው ሰማ። የሴቲቱ ዘር፣ የሴቲቱ ዘር። ወዲያው ፕሮግራም ተቀየረ። የሴቲቱ ዘር ገብቷል ተብሏል። እንዴት ገባ ያለ ይመስለኛል። It's too late።
ስለዚህ ምንም late ቢሆን ባህሪ መቀየር ስለማይችል ዲያብሎስ 40 ቀን ኢየሱስ በጾመ ጊዜ ሊፈትነው ሄደ። የቀደመውን ሰውዬ የጣልኩበትን አጣጣል ከኋላ ኪሱ የድሮውን ስትራቴጂ አወጣና ድሮም እኮ የሚበላ አሳይቼ ነውና የጣልኩት፣ እስቲ ልሞክረው ብሎ እስቲ ከቻል ይሄንን ዳቦ እንጀራ ሁን አለ። ይሄኛው ከዘላለም የነበረ እንደዚህ አለ፣ ሰው ከእግዚአብሔር አፍ በሚወጣ ቃል እንጂ በእንጀራ ብቻ አይኖርም ተብሎ ተጽፏል። ከዛ እንደገና እንደዚህ አለው። እሺ አለውና በቅጽበት የዓለምን መንግስታት ሁሉ አሳየውና እነዚህ ሁሉ ስልጣናቸውም ክብራቸውም ነገራቸውም ሁሉ ምን ብሎኛል እያለ ያለው አንተን የሚመስል ሰውዬ አንዴ ሰጥቶኛል፣ እኔ ደግሞ ለአንተ ልሰጥህ እችላለሁ ሲለው፣ እሺ ምንድን ነው deal ኡ? ወድቀህ ከዛ እንደዚህ ያለው እግዚአብሔር አምላክህን ብቻ አምልክ ለእርሱም ስገድ ተብሎ ተጽፏል። በፍጹም የማይደረግ ነገር አምልኮ ለእግዚአብሔር ነው። የመጀመሪያዎቹ ሰዎች ግን ይሄን ስብከት የሰበካቸው ጊዜ ምን ማምለክ መመለክ ይቻላል አሉና ራሳቸው እንደ እግዚአብሔር አሰቡ። You see፣ ለካ እነ ሔዋን የሳቱበት ስህተት worship ን አንሰጥም ማለት ነው። ራሳችን እንደ እግዚአብሔር መሆን እንችላለን። Worship ም የገባው የአይን አምሮትንም እምቢ የሚል ይሄ ከየት የመጣ ነው? አንድን የመጨረሻ ፈተና መላእክቱን በድንጋይ ላይ እግር እንዳይሰናከል ይደግፉ ዘንድ ያዝልሃል ተብሎ ተጽፏል። ስለዚህ እስቲ ራስን ከዚህ ወርውርና አይደል ያለው፣ እነሱ ይምጡና ያድኑህ። የእግዚአብሔር ልጅ አይደለህ? መላእክቶች ይታዘዙ የለ አይነት ነው። ከዛ ኢየሱስ ዞር አለና እንደዚህ ያለው፣ እግዚአብሔር አምላክህን አትፈታተነው ተብሎ ተጽፏል። ለነገሩ ጥቅሱ ከመሃል ስለሆነ የጠቀስከው ትክክል አይደለም። መዝሙር 91 በልዑል መጠጊያ የሚኖር ሁሉም በሚችል አምላክ ጥላ ስር ያድራል አይደለ እንደሚለው። ስለዚህ እንዳትወድቁ የሚያደርጋችሁ በእሱ ስር መኖራችሁ ነው። ስለዚህ ያለው ለሰይጣን ምንድን ነው? ሞኝህን ፈልግ፣ እኔ በአምላኬ ጥላ ስር የማድር ሰው ነኝ፣ አልፈታተነውም። ከዛ ይላል አየውና ይሄኛው አለ ሌላ ፕሮግራም ካልወጣለት በቀር እስከ ጊዜው now እስከ ጊዜው ምን አለ ይላል፣